ዛሬማ አብርሽን ነጥብ ለማስጣል ነው ሀሳብ ይዛችሁ የመጣችሁትን። ከአህያ ጋር የዋለች ምንድን ነው ፈስ ተምራ መጣች አሉ። እናንተ ራሳችሁን በምን ሂሳብ ብታስቡት ነው ከእኛና ከሄርሜላ አብርሽ ለማን ያዳላል፣ ማንን ይመርጣል፣ ማንን ያግዛል ብላችሁ የመጣችሁት? መልእክቷ ግን ሌላ ናት። ቤተሰብ እንግዲህ ዛሬ ስለነ ሄርሜላና አብርሽ እንደዚሁም ስለነ ፈረንጁ እዩ ጭምር እና ሩታንም ይዤላችሁ መጥቻለሁ። Like ና share subscribe እያደረጋችሁ ሙሉን ለመስማት ሞክሩ። በመጀመሪያ ዛሬ እንግዲህ ሀሳቡ ምንድን ነው? እነ ሄርሜላ ጋር ስመጣ ቤተሰቦቼ አብርሽ ላይ ነጥብ ለመጣል ነበር፣ ነጥብ ጥለዋል። ምንድን ነው ከእኔና ከኛ ከጓደኞቹና ከሄርሜላ ማንን ያግዛል ማንን ያስበልጣል ብለው ነው prank ለማድረግ የሞከሩት። ነገር ግን እዚህ ጋር እንዳያችሁት ማለት ነው ምንድን ነው አሁን ይሄ ትምህርት የሚያሰጠው ማለት መልእክቱ ምንድን ነው? እነ ፈረንጁ ያደረጉት ነገር አብርሽ ለሄርሜላ ምን ያህል ቦታ እንዳለው ወይንም ደግሞ ምን ያህል እንደሚወዳት ከጓደኞቹ even እንደሚያስበልጥ ለህብረተሰቡ ማስተላለፍን የፈለጋችሁት አንደኛ ደረጃ ማለት ነው። እሱም ደግሞ ተሳክቶላችኋል። እዛ ጋ ሄርሜላም እያለች ነበር ከእናንተ እኔን ይመርጠኛል ታያላችሁ። እነሱም ደግሞ ተመሳሳይ እኛም በሴት አይቀይረንም እያሉ ነበር። አብርሽ ግን የሆነ ሰንጣቃ እንጨት ውስጥ ነው ያስገባችሁት። ለምን ብትሉ ሴት ናት እዛ ጋር እየሰደቧት እያንጓጠጧት ከፍ ዝቅ እያደረጉ እየሰደቧት ምን ሊል ይችላል? ታው ሊል ነው የሚችለው። ገባችሁ አይደለ? ከእናንተ በላይ እኔ በደንብ ግባባታለሁ፣ አውቃታለሁ፣ በቃ እረፉ፣ እናንተ ቤት ሄደን እናወራለን እያለ ነበረ። ብዙዎች ደግሞ አብርሽ ላይ እየሰደባችሁት ነው። በሴት ጓደኞቹን ቀየረ፣ ሴትን አስበለጠ፣ ትናንት ያወቃትን ሄርሜላን አስበለጠ እያላችሁ እየሰደባችሁ ነው። በመጀመሪያ የምር ጓደኛ ከሆናችሁ የምርም ለሩታ ተቆርቁራችሁ ቢሆን ከአብርሽ ጋር እየኖራችሁ ያላችሁት እናንተ ይሄንን ነገር social media ላይ አምጥታችሁ post አታደርጉትም። ገባችሁ? ይሄን ሀሳብ ራሱ ሄርሜላ ራሱ ብትነግራችሁ ለሄርሜላ እንጂ የሚያግዛት ለሩታ ወይንም ደግሞ ለእናንተም የምሬ ነው ምንም የሚጠቅም ነገር የለም። ለእናንተ ውርደት ነው፣ ለሩታ ደግሞ የበለጠ አብርሽን እንድጠላው ይሆናል አይደል? ከጓደኞቹ በላይ ሄርሜላን አስበለጠ እንድትል ነው የሚያደርገው። ሄርሜላ ግን ደስተኛ ናት። እንዲያውም በ prank ኡ መካከል ማለት ነው አይኗን እንደዚህ ገውለለል እያደረገችው ነበረ። እዚህ ጋር እኔ አብርሽ ላይ ልፈርድ አልችልም። ለሄርሜላ ማገዙ ማለት ነው ሴት ስለሆነች ነው፣ ለሴት ልጅ ክብር ስላለው ነው እንጂ ከእናንተ በላይ እሷን ስለሚወዳ እንዴት ነው ብቻ ፍቅሩን መውደዱን እንዲያሳይ ለህብረተሰቡ ወይንም ለሌላው ሰው እንዲያሳይ ነው እየጋበዛችሁ ያደረጋችሁት እንጂ ሌላ ምንም ነገር እኔ አላየሁበትም የዛሬ ቪዲዮአችሁ ማለት ነው። ይሄ ደግሞ ያበሳጫል፣ ደስ አይልም። በተለይ ደግሞ እናንተ ለሩታ የምታግዙት ሆነ ነገ ተነገ ወዲያ እኮ አብርሽና ሩታ ይገናኛሉ። የዛን ሰዓት በዙሪያ ያላችሁ ጓደኛ የምትባሉ እንደገና ደግሞ እነ ሄርሚ ምን ውስጥ ልገቡ ነው? ምን ልታረጉ ነው? ለምን ትናንትና አይታችሁ ከሆነ አብርሽ እያለቀሰ ነበር። ያለቀሰው ደግሞ ደስ ብሎ ሳይሆን ሩታ ስለናፈቀችው ነው። ይሄን ነገር በደንብ ታውቃላችሁ እንዴ። እስከ መጨረሻ ቢጠላት ቢለያዩ እኮ የምሬ ነው የምላችሁ ፎቶዋ ምን ያደርጋል ግድግዳ ላይ ምንም አያደርግም። እና አብርሽ ብዙ ጊዜ ማለት ነው ቆራጥ ሰው አይደለም። እንዴት ብዬ ወሳኝ የሆነ ሰው አይደለም። አንደኛ፣ ሁለተኛ ሸም ይዘዋል። ለሰዎች የሚያስበው ነገር አለ ከራሱ በላይ ወይንም ከራሱ ሰዎች በላይ ለውጭ ሰው የሚያስበው የሚያዝነው ነገር አለ። ያ ነገር ነው የበለጠ እየጎዳ ያለው። እንደገና ደግሞ እንደዛ አሁን እንደ ዛሬው ሄርሜላ ያደረገችው ነገር ለእሷ ይጠቅማታል። የውጭ ያለ ሰው በጣም እንደሚወዳት እንደሚያከብራት እንዴት ነው በ social media አሳይታለች። ያደረገችው ነገር በጓደኞቹ በራሱ ጓደኞች ትብብር ገባችሁ አይደል? ምናልባት እንዴት ነው ጠጠር ያለ ቃላት ሊናገሯት ይችላሉ፣ ግን ከጉዳቱ በላይ ለሄርሜላ ጥቅሙ ነው የዛሬው የሚያመዝነው። ገባችሁ አይደል? አብርሽ ደግሞ ያው ነጥብ ተጥሎበታል። እኔም ግን በዛ ቦታ ላይ ማንም ሰው ቢሆን ለሴት ልጅ መቼም ትዋረድ፣ ትሰደብ፣ ትሰቀል የሚል የለም አይደል? የሆነ ክብር ያሳያል። ያን ነገር ነው ያደረገው እንጂ አብርሽ ከጓደኞቹ በላይ ሄርሜላን አስመርጦ እኔ ነው ብዬ ማስብ አይነት ሰው አይደለሁም። የምሬ እንደምላችሁ ግን አብርሽ ለትዳር ስትል ከዚህ ሴትዮ ብትርቅ መልካም ነው ብዬ አስባለሁኝ። እሷ ትፈልጋለች፣ አንተም ደግሞ የሆነ ሁለት አይነት ስሜት ነው እያየሁብህ ያለሁትኝ። ከእሷ በላይ ግን ሚስትህ እርጉዟ ሚስትህ ትሻልሃለች። ቤተሰብ እንግዲህ ያው አጠር ላድርገውና ሩታም ዛሬ ከቤተሰቦቿ ጋር ደስ ብሏት መታለች። አቤት ፈገግታዋ ቤተሰብ! ይሄ ፈገግታ እየተደብቆ ነበረ። ይሄን ፈገግታ እኮ በእንባ ሸፍነው ነበር ቤተሰብ። ሁሌ ማልቀስ፣ ሁሌ አይኗ ላይ እንባ ማቅረር፣ ሁሌ ሮሮ፣ ሁሌ ችግር ነበር አዲስ አበባ ላይ የምናየው ቤተሰቦች። አሁን ቤተሰቦቿ ጋር ስትሄድ ከእናቷ ከአባቷ እንደዚሁም ከእህቶቿ ጎን ስትሆን ፈገግታዋ ቤተሰብ የምር እኔ ልክ ቪዲዮን ስከፍተው ማለት ድንግጥ ነው ምለው ሰያቴ ምናምን የፊቷ ፈገግታ ምናምን እሷም እየተናገረች ነበረ። እንግዲህ በመካከል ደግሞ ታመምኩኝ፣ ምጤ መጣ፣ ወጋኝ፣ ፈለጠኝ፣ ቆረጠኝ እያለች የተወሰነ prank አርጋለች ሩቲ ማለት ነው። በዚህ prank ባታረጊ መልካም ነው። አይደርስ መስሏት ምንድን ነው አለች ይባላል። ተረቱን መጨረስ አልፈልግም ደስ ስለማይል ማለት ነው ቃላቱ እና አይነጋ መስሏት ነው እንጂ አይነጋ መስሏት እና በምጥ prank ባይደረግ መልካም ነው። ምክንያቱም ዋናው real የሆነው ጊዜ ይመጣልሻል። እንዲያውም የዛን ጊዜ እናቷ እኔ ራሴ prank አራጋታለሁ፣ አመመሽ ወይንስ ቆረጠሽ ፈለጠሽ እያ mood ይዘባታለሁ እያለች ነበር። እና ብቻ ሩታ ደስ በሚል ሁኔታ ቡናዋን ውጭ ላይ ምናምን ዝርግት ክታርጋ ይሆናል አይደል? ቤተሰብ ቤተሰብ ነው። እውነቴን እንደምላችሁ ብዙ ነገር በመካከላችሁ ሊፈጠር ይችላል። ሩታም ብላለች እውነት ጥሎ የማይጥላችሁ የራሳችሁ ስጋችሁ ቤተሰባችሁ ጊዜ ወይንም ደግሞ ብር አላት የላትም ብትታመሙ እንኳን የሚያነሳችሁ የራሳችሁ ቤተሰባችሁና ስጋችሁ ነው። በተቻላችሁ መጠን ማለት ነው። የባዳም ዘመድ አለው አውቃለሁኝ፣ ግን ማን እንደ ቤተሰብ ስጋው ነው አይደል? ትንሽ ስጋ እንደ መርፌ ተወጋ የሚባል ነገር አለና ክፏችሁን አይፈልግም በአጠቃላይና ሩታ እንደዚህ ደስ ብሏ ስላየው ደስ ብሎኛል። አብርሽ ሚስትን ብትንከባከብ በቃ ቡታጅራ ያለውን ነገር የሩታን ነገር ምናምን ሲመለከት አብርሽ ተጸጸተ፣ ቆጨው። ቤተሰብ ለዛ ነው ትናንት ያለቀሰው። ሄርሜላማ እናቴ ልቡንም አንድዳ ቤቱንም ልታነደው ነበር በሳት ትናንትና፣ ልቡን በፍቅር ቤቱን በሳት። Oh my God፣ ቪዲዮ አልሰራሁበትም በነገራችን ላይ። ብቻ ቤተሰቦቼ እወዳችኋለሁ። ቪዲዮውን አጠር ላድርግ ብዬ ነው። Bye bye።